ዛፍ ሲተከል ምንጭ ይመለሳል፣ አዕዋፋት ይመለሳሉ፣ ለግብርና ምቹ ይሆናል። የምንገድባቸው ግድቦቻችን ይሞላሉ። በዚሁ ልክ ለቱሪዝም በከፍተኛ ደረጃ መስህብ ሆኖ ሊያገለግል ይችላል።
መትከል አለብን። የተተከለውን ማጽናት አለብን። ኢትዮጵያን የምናጸናው አፈሯን፣ ውሃዋን፣ ዛፏን፣ መልክዓ ምድሯን በመጠበቅ ጭምር ነው። ይህ ካልተጠበቀ ምድሩም ቢኖር ስለማያበቅል፣ ምርት ስለማይገኝበት ሰው ጥሎት መሄዱ አይቀርም እና ብዙ ቦታ ኢትዮጵያ ውስጥ የጠፉ ከባቢዎች ሲጀመር ጀምሮ ገላጣ ተራራ ሆነው ሳይሆን ሰዎች መንከባከብ መጠበቅ ባለመቻላቸው ነው አሁን የምናየው ድርቅ፣ አሁን የምናየው ችግር የመጣው።
ዛፍ መቁረጥ ባህል ሆኖ ከ40% የደን ሽፋን ወደ 3% አውርዶናል። ይህንን አደገኛ ልምምድ፣ ይህንን ያሰረንን አደገኛ በሽታ መግራት ማስተካከል ካልቻል ልጆቻችን መትከል እንኳን የሚችሉበት ምድር ያጣሉ።
መላው የኢትዮጵያ ሕዝብ በእምነት፣ በዘር፣ በክልል፣ በጾታ፣ በሌሎችም የልዩነት ምክንያቶች ሳይለያይ እንደ አንድ ሰው በትብብር መንፈስ ቆሞ እንዲያሳካው በታላቅ ትህትና ጥሪ ማቅረብ እፈልጋለሁ።